እንነጋገራለን። ኦሪት ዘፍጥረት ምዕራፍ 37 ቁጥር 33። ዮሴፍን ክፉ አውሬ በልቶታል። የዕለቱ ርዕሳችን ነው። የትምህርቱ ዓላማ በዚህ ዓለም ባልተጨበጠ ባልሆነ ነገር የተጨበጠውን ሰላማቸውን ስለሚያጡ ሰዎች ግንዛቤ መስጠትና በተለይም በአሁን ሰዓት ሀገራችን ኢትዮጵያ ከምንጊዜም በላይ ሰላሟ የራቀ ይመስላል። ወንድም ወንድሙን ለሞት አሳልፎ የሚሰጥበት፣ ጭካኔ የበዛበት፣ ያልተጨበጡ ነገሮች የተጨበጠውን የሀገራችንን ሰላም ያደፈረሱበት ሁኔታ ነው ያለው። ጤናን ከገንዘብ ውሃን ከቀለብ ካላጣው በቀር የሚያውቀው የለም ጥቅሙን። በዓለማችን ላይ ሰላም ከሌለ አይደለም ለሰርግ አይደለም ለደስታ ለቀብር እንኳን መሆን አንችልም። ሰው ሰላም ከሌለ ሬሳ ጥሎ ነው የሚሸሸው። ሰላም ለሰው ልጅ እጅግ አስፈላጊና ወሳኝ ነው። ለማስቀደስ፣ ለመቁረብ፣ ለመማር፣ ለመዘመር፣ ለማንገስ፣ ለመባረክ፣ በሰላም ወጥቶ ለመግባት፣ ለመማር፣ ለማግባት፣ ለመውለድ፣ ለመዝራት፣ ለማጨድ በአጠቃላይ ሰላም ያስፈልጋል። የሰላም አምላክ እግዚአብሔር ሰላምን ይስጠን። ስለ ሰላም ብዙ መዝሙሮች ቢዘመሩም፣ ብዙ ርግቦች ቢለቀቁም፣ ብዙ የስምምነት ፊርማዎች ቢፈረሙም ሰላም በዓለም ላይ ሊመጣ አልቻለም። እርግጠኛ ሰላም የሚመስል እርግጠኛ ጠብ ያለበት ምድር ሆኗል። ይህም የሆነበት ትልቁ ምክንያት ያልተጨበጡ ነገሮች ናቸው። በዚህ በኦሪት ዘፍጥረት ምዕራፍ 37 ላይ አሁን እንዳየነው አንድ ታሪክ አለ። ያዕቆብ እንደምታውቁት 12 ልጆች አሉት። 12 ልጆች እግዚአብሔር አንድ ሆኖ ወጥቶ እግዚአብሔር 12 ሆኖ እንዲመለስ ብዙ ሆኖ እንዲመለስ ባርኮታል። ስለቱን ሰምቶታል፣ ተከትሎታል። ያዕቆብ ይላል ከመጀመሪያው ከምዕራፍ 1 ጀምሮ ስናየው ያዕቆብም አባቱ በስደት በኖረበት ሀገር በከነዓን ምድር ተቀመጠ ይላል። ያዕቆብም ትውልድ ይህ ነው። ዮሴፍ 17 የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበረ። ዮሴፍ የያዕቆብ 11ኛ ልጅ ነው። ከራሄል የተወለደ ነው። ራሄል ደግሞ ብንያምን ስትወልድ 12ኛውን ልጅ በወሊድ ምክንያት ሞታለች። ስለዚህ ያዕቆብ ዮሴፍን እንደ ዓይኑ ብሌን ያየዋል፣ ይሳሳለታል። የራሄልን ደግነትና መልካምነት በብንያምና በዮሴፍ ውስጥ ይመለከታል። በመሆኑም ያዕቆብ ልዩ ትኩረት አለው ይላል። ለማን? ለዮሴፍ። ዮሴፍ በጎችን ይጠብቅ ነበር ከወንድሞቹ ጋር። የክፋታቸውንም ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር። የክፋታቸውን ወሬ እያመጣ ለአባታቸው ይነግረው ነበረ። እዚህ ላይ ያዕቆብ አትንገረኝ ተው ሊለው ይገባ ነበር። ከልጆች ወሬን መስማት ጥሩ አይደለም። እንዲያረገ ሲባል በዛው ሊለምድባቸው ይችላል። በተለይ አባት ልጅን ሲቆጣ እናት ደግሞ አባብላ ወደ ሌላ ነገር መማለጃ መስጠት የለባትም። አባት የወሰደውን እርምጃ እናትም መደገፍ አለባት። እናት የወሰደችውን ቅጣትና እርምጃ አባትየውም መደገፍ አለበት። ካለበለዚያ ምን ይሆናል? ልጆቹ በመሃል እያባበሉ አባት እንደሚፈልገው ይሆናሉ፣ ልጆች እንደሚፈልገው ይሆናሉ። ብልጦች ናቸው ልጆቹ። ስለዚህ ጥበብና ጥንቃቄ ያስፈልጋል። በእርግጥ ዮሴፍ ያየውን ነገር የክፋታቸውን ወሬ ተንኮላቸውን ሁሉ ያውቅ ስለነበረ ለአባቱ እንዲያረጉ እያለ ይናገር ነበረ ይላል። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበረ፣ እርሱ በሽምግልና የወለደው ነበርና በብዙ ኅብር ያጌጠች ቀሚስ አደረገለት ይላል። በብዙ ኅብር ያጌጠች ቀሚስ አደረገለት። ይቺ ቀሚስ በጣም ውድ ናት። ግን ለዮሴፍ ካለው ፍቅር የተነሳ ያንስበታል እንጂ አይበዛበትም። በጣም ስለሚወደው በውድ ዋጋ የተንቆጠቆጠችና የተሽቆጠቆጠች ልዩ ቀሚስ አደረገ። በዚህ ምክንያት ወንድሞቹ ጠመዱት። በልጆች መካከል አድሎን ማድረግ ጥሩ አይደለም። በእርግጥ ቀሚሷ ትንሽ ናት፣ የፍቅር መግለጫ ናት፣ ብዙ ውድ አይደለችም። ግን የታንክ ያህል፣ የአውሮፕላን ያህል፣ የጀልባ ያህል ስጦታ እንደተሰጠው ነው በዮሴፍ ላይ ትልቅ ተቃውሞ፣ ትልቅ ጥላቻን ያመጣችበት። ስጦታዎቻችን፣ ሽልማቶቻችን፣ የሚደረጉልን ነገሮች ወዳጅ ብቻ ሳይሆን ጠላትም ይገዙብናል። ወላጆች ለልጆች አንድ ነገር ስታደርጉ አታዳሉ ነው። ሁሉንም በአንድ ዓይን እዩ። ካለበለዚያ በልጆች መካከል የዘመናት ጦርነትን ሊያመጣ ይችላል። ዮሴፍም በብዙ ኅብር ያጌጠች ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ይልቅ እንዲወደው ባዩ ጊዜ ጠሉት። በሰላምም አያናግሩትም፣ ያናግሩትም ዘንድ አልቻሉም። በልጆች መካከል አድልዎን የሚፈጥር ነገር ከማድረግ ጥንቃቄ እናድርግ ስንል አንተ ነህ ልጅ ማለት፣ አንተን እንደወለድኩ ቀን ምን የተመረቀች ቀን ናት። አሁን እንደው አንተን የተሸከመች ማህፀን ነው ያን የማይረባ ጅል የተሸከመችው። እንደው አንተ ምን ቀን ተወለድክ? አሁን እገሌ በተቀመጠበት ማህፀን ተወልደሃል። እውነትም የእናት ሆድ ዥንጉርጉር ነው። ልጅ ማለት አንተ ነህ፣ ወደፊት ተስፋዬ አንተ ነህ፣ ጎበዝ የኔ ልጅ ብሎ በንግግርም ጭምር አድልዎን መፍጠር ጥሩ አይደለም። አንተማ ትምህርት አይገባህም፣ ደነዝ ነህ፣ ወንድምህ ነው እንጂ እሳት የት ይደርሳል ተብሎ እንደሚጠበቅ ብሎ በልጆች መካከል አድሎአዊ ያለው ንግግር ብንወዳቸው እንኳን የተለየ ፍቅር እንኳን ቢኖረን በስውር ነው እንጂ በግልጽ ማድረግ እኔ አልወደድም፣ አባቴ እኔን አይወደኝም፣ እናቴ እኮ እኔን አትወደኝም በሚል የስነ ልቦና ጉዳት ውስጥ ካደጉ አንደኛ በመካከላቸው ክፍፍል ይሆናል። ሶስተኛ ተስፋቸው ሁለተኛ ተስፋቸው የተመታ ይሆናል። ከዛ ወንድሞቹም ጠሉት ይላል። ዮሴፍን ሕልምን አለመ፣ ለወንድሞቹም ነገራቸው። አንድ ቀሚስ ተሸልሟል። ሁለት አባቱ ከልጆቹ ይልቅ ይወደዋል። ሶስተኛ ሕልም አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና በብዙ ጠሉት ይላል። ህልሙ ምንድን ነው? እኔ ያለምኩት ህልም ስሙ። እነሆ በእርሻ መካከል ነዶ ስናስር ነበር። የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶ በዙሪያ ከበው ለእኔ ነዶ ሰገዱ። አንደኛው ህልም ይሄ ነው። የዮሴፍ ነዶ በእርሻ መሃል ቀጥ ብላ ቆመች። ነዶ ማለት የታሰረ እህል ማለት ነው። በአውድማ በእርሻው ላይ የእኔ ነዶ ቀጥ ብላ ቆመች፣ የእናንተ ግን 11ዱም ለእኔ ድፍት ድፍት ፍግም ሲሉ አየው። አሃ እቺ ነገር አላት፣ የሆነ ነገር አለ። ፓርቲ አቋቁሞ ቅስቀሳ አድርጎ በዚህ በኩል ሊመጣ ነው አሉና በውስጣቸው ሊነግስብን ነው ብለው አሁን ጠመዱት ይላል። ወንድሞቹም በእኛ ላይ ልትነግስብን ባለስልጣን ልትሆን ነው ወይስ አንተ ልትገዛን ነው ቤተ መንግስት ገብተህ አሉና እንደገናም ስለ ህልሙ ስለ ነገሩ ይልቁኑ ጥምድ አድርገው ጠሉት ይላል። የልባችንን ሁሉ ያሰብነውን ሁሉ የምንደርስበትን ህልማችንን ራእያችንን ዝም ብለን የትም ቦታ መናገር የለብንም። ለምን የሚወዱን እንዳሉ ሁሉ በጥሩ የማይሰሙ የሚቀኑብንም አሉ። ደግሞም ሌላ ህልምን አለመ ይላል ይባስ ብሎ ለወንድሞቹም ነገራቸው እንዲህ አለ፣ እነሆ ደግሞ ሌላ ህልምን አለምኩ። እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ አለ። የሚገርም እኮ ነው። እውነተኛ ህልም ይደጋገማል። ህልም ብዙ አይነት ነው። ሳፍራ፣ ሳውዳ፣ በል፣ በልቀም፣ እሳታዊ፣ ነፋሳዊ፣ ደማዊ የሚባሉ ከሰይጣን የሚመጡ ህልሞች አሉ። ህብረ ቀለማቸውን እየቀያየሩ ሲያስጨንቁን የሚያድሩ። ከተራራ ላይ እንከሰከሳለን፣ ግን አልጋችን ላይ ደንግጠን እንነቃለን። እንጮሃለን፣ ድምፃችን ግን አይሰማም፣ ያፍነናል። እና እንደዛ አይነት ሰማዩን ያርቁታል፣ ዓለምን ያጠቡታል፣ የሚያስጨንቁ አሉ። ከእግዚአብሔር የሆነው ግን መልአካዊ ህልም ነው። ልክ ለዮሴፍ እንደተገለጠው እንደ መልአኩ ለዮሴፍ እንደተገለጠው በህልም እየመጣ ደጋግሞ እንደነገረው ልክ አሁን እንደምታወሩኝ እኔም እንደማወራችሁ አይረሳም፣ ይደጋገማል። ከእግዚአብሔር የሆነ ነገር ኩልል ብሎ የሚታይ ነው ማለት ነው። እና እነሆም ሌላ ህልምን አለምኩ፣ ደገመው። ፀሐይም ጨረቃም ለእኔ ይሰግዱልኝ አየው፣ ከዋክብትም ሰገዱልኝ አለው። ለአባቱና ለወንድሞቹም ነገራቸው። አባቱም ገሰጸው እንዲህ አለው፣ ይህ ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞችም መጥተን በምድር ላይ እንሰግድልህ ይሆንን? ሆ ኧረ ከባድ ነው አለው። ወንድሞቹም የባሰ ቀኑበት። አባቱ ግን ነገሩን ይጠብቀው ነበረ ይላል። ቀኑበት፣ ቅናት አጥንትን የሚያነቅዝ። ወንድሞቹም በሴኬም የአባታቸውን በጎች ይጠብቁ ዘንድ ሄዱ። እስራኤልም ዮሴፍን ወንድሞችህ በሴኬም በጎችን የሚጠብቁ አይደለምን? ወደ እነርሱ እልክህ ዘንድ ና አለው። እርሱም እነሆኝ አለው። እርሱም ሄደህ ወንድሞችህንና በጎቹ ደህና እንደሆኑ እይ፣ ወሬያቸውንም አምጣልኝ አለው። እንዲሁም በኬብሮን ቆላ ሰደደው። ወደ ሴኬምም መጣ። እነሆም በምድረ በዳ ሲቅበዘበዝ ሳለ አንድ ሰው አገኘው። ሰውየውም ምን ትፈልጋለህ ብሎ ጠየቀው። እርሱም ወንድሞቼን እፈልጋለሁ፣ በጎች የሚጠብቁበትን ቦታ ማወቅ እፈልጋለሁ፣ ወዴት እንደሆነ ንገረኝ ብሎ መረጃ ጠየቀ። ሰውየውም ከዚህ ተነስተዋል፣ ወደ ዶታይንም እንሂድ ሲሉ ሰምቻለሁ አለው። ዮሴፍም ወንድሞቹን ተከትሎ ሄደ። በዛም ቦታ አገኛቸው። እነርሱም በሩቅ ሳለ አዩት። ወደ እነርሱም ገና ሳይቀርብ ይገሉት ዘንድ ተማከሩ ይላል። ምን ያደረጉት ዘንድ? አቤት! በምን ምክንያት? በምን ምክንያት? አንደኛ በህልሙ ምክንያት ነገ ይነግስብናል በሚል ጠላት የሚዋጋን ብዙ ጊዜ ዛሬ በሆነው አይደለም፣ ነገ በምንሆነው ነገር ነው። ዛሬ ሬሳ ነው፣ ግን አልዓዛር ተብሎ ከጉድጓድ በሚወጣው በነገ ነው። ለምሳሌ ጠላት ድግሳችን ቀድሞ ይሸተዋል። ድግሳችን ቀድሞ ይሸተዋል ማለት እግዚአብሔር ያዘጋጀልን ነገር፣ እግዚአብሔር የሰራልን የዘላለም ሕይወት ቀድሞ ለሰይጣን ይሸተዋልና እኛ ጋር እየመጣ በመከራ ነው የሚነግረን፣ በስቃይ በኩል ይነግረናል። ውጤቱን ያውቀዋል። እዛ ሳንደርስ ሊያኮላሸን ስለሚፈልግ እነርሱም በሩቅ አዩት፣ ወደ እነርሱም ገና ሳይቀርብ ይገሉት ዘንድ ተማከሩ ይላል። አንደኛ በህልሙ፣ ሁለተኛ በተሸለመው ሽልማት፣ ሶስተኛ አባታቸው ስለ እርሱ መልካም ነገር ስላወራ። ስለምንወዳቸው ሰዎች ደጋግመን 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 በሰው ውስጥ የምናነሳ ከሆነ እነዛን ሰዎች እየጠቀምናቸው አይደለም፣ ጠላት እያበዛንባቸው የምንሄድበት ሁኔታ አለ። ከዚያም በሩቅ ሳላዩና ሳይቀርብ ይገሉት ዘንድ ተማከሩ ይላል። ዮሴፍ ስለ እነሱ ያስባል፣ እነርሱ ግን በሱ ላይ ያስባሉ። ዮሴፍ የት ላግኛቸው? እርቧቸዋል፣ ጠምቷቸዋል፣ ከከተማ ርቀዋል፣ ደክሟቸዋል ይላል። እነርሱ ደግሞ በመጣና መቼ ገለን የአባታችንን ልብ አጨልመን ዘመኑን በሙሉ ሐዘንተኛ ባደረግነው፣ ህልሙን ባጨናገፍንበት፣ ያ ባለ ህልም ምን እንደሚሆን ባየን ብለው ይመክሩበታል። ዛሬ መልካም እያሰብንላቸው መጥፎ የሚያስቡብናል። እየቆረስንላቸው የሚቆርሱብናል። እየመከርንላቸው የሚመክሩብን አሉ። እርሱ ከእውነት ወደዳቸው፣ እነርሱ ከእውነት ጠሉት። አሁንም ኑ፣ ያ ባለ ህልም መጣ።
እንግዲህ እንዲህ እናድርግ፣ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን፣ ከሕልሞቹም የሚሆነውን እናያለን አሉ። ባለ ራእዩን ገለው ራእዩን እንዳይፈጸም ሊያደርጉ ነው። ዮሴፍ ቢሞትም ግን የዮሴፍ ነገር የዮሴፍ እንጂ የነሱ ሊሆን አይችልም። ወንጌላውያንን ብንገድል ወንጌሉን መግደል አንችልም። ባለ ራእዮችን ብንገድል ራእያቸውን መግደል አንችልም። ሮቤልም ይህንን ሰማ ይላል። ከእጃቸውም ያድነው ዘንድ እንዲህ አለ፣ እባካችሁ ሕይወቱን አናጥፋ አለ። ዮሴፍ እነሱን ያመነው አንድ የ17 ዓመት ልጅ ነው፣ ሁለት ቀና ነው። ይህንን ሲያደርጉበት ሮቤል የቤቱ ታላቅ ስለሆነ ኃላፊነት ተሰምቶት ከምንገለው ደሙን ከምናፈስ እባካችሁ በዚህ ምድረ በዳ ባለችው ጉድጓድ ውስጥ እንጣለው፣ እጃችሁን አትጣሉበት አላቸው። እንዲህም ማለቱ ከእጃቸው ሊያድነውና ወደ አባቱ ሊመልሰው ነው። ብዙዎች ሲመክሩ አጀንዳን በመልካም ነገር ማስቀየር ጥሩ ነው። እንግደለው ሲባል እንግደለው፣ ይሙት ሲባል ይሙት። የጅምላ የደቦ ሩጫ ጥሩ አይደለም። አንዳንዶች ሕሊናቸውን የገደሉ አሉ። ሕሊናቸውን የሸጡ አሉ። ሕሊና እግር ብቻ አይደለም የሚቆረጠው፣ እጅ ብቻ አይደለም በበሽታ የሚቆረጠው፣ ሕሊናም ይቆረጣል። ተው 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 ይላል። መጀመሪያ ዝም በል እያልን ስንኮረኩመው፣ ዝም በል እያልን ስንመታው ሕሊና ዝም እያለ ይሄዳል። መርፌ ስንወጋ ሆስፒታል ለምሳሌ የቀዶ ጥገና የሚደረግለት ሰው ምንድን ነው የሚሆነው? ማደንዘዣ ይወጋል አይደል? ማደንዘዣው የሚሰራው ሰውየው አልኮል የማይጠቀም ያልደነዘዘ ከሆነ ነው። በአልኮል ቀድሞ የደነዘዘ ከሆነ ማደንዘዣው እሱ ላይ ስለማይሰራ ያው እየጮኸ ይቀደዳታል ማለት ነው። ልክ እንደዛ ሁሉ ሕሊናንም ኃጢአት ሲሰራ ዝም በል፣ ሲሰርቅ ዝም በል፣ ስንዋሽ ዝም በል። ሕሊና በምንም ነገር አይደለልም። የማን ወኪል ስለሆነ? አቤት የእግዚአብሔር ወኪል ነው። ሕሊና አይደለልም። እኛ ግን ደልለነው የኛ የኃጢአት ተባባሪ ልናደርገው እናስባለን። ሕሊና ግን በምንም ብደልሉት እሺ አይልም። መጨረሻ ላይ ተደብድቦ ዝም በል አንተ ብቻ ነህ፣ እነገሌም እንዲህ እያደረጉ ነው፣ ሲሾም ያልበላ ሲሻር ይቆጨዋል፣ ብላ እባክህ አትሞኝ። ማን ሄዶ አየው? ሰማይ ደርሶ የመጣ የለ። ላልተረጋገጠ ገነት የተረጋገጠውን ሌብነት ለምን አትቀጥልም? በል ይላል ሕሊና። ዝም በል ሕሊና እየጮኸ ዝም በል ነው አለ። ይደበደብ ይደበደብና መጨረሻ ላይ ይደነዛል። ከዛ ምንም ሲደረግ አንድም መግደል ሺም መግደል ያው ነው ለሕሊና። ኃጢአት ሲሰራ ስትዋሹ ለምን ዋሸው ውይ ብሎ ከጨነቃችሁ ጤናማ ናችሁ። በመንፈሳዊ ምርመራ ጤናማ ናችሁ። ስትሰርቁ ወይኔ ሰላሜን አጣው ካላችሁ ጤናማ ናችሁ። ሰው ስታሙ ከጨነቃችሁ ጤናማ ናችሁ። እገሌን እንግደል ሲባል በክፉ ምክር እኔ እንጃ ከበደኝ ካላችሁ ጤናማ ናችሁ። ዝም ብላችሁ ግን ከተባበራችሁ እንግደለው በጅምላ እሺ፣ እንዲታሰር እሺ፣ ይሄ የደቦ ህሊና ለእውነት ሳይሆን ለጅምላ ለቡድን ለአጠቃላይ ህዝብ ላጨበጨበለት ዘመን ለወደደው ጊዜ ለወለደው ካዳላን ህሊናችን እየሞተ ሄዷል። አንዲት እናት ነች ሰው ሰላማዊ ሰልፍ ሲወጣ ያለ ምክንያት ሰላማዊ ሰልፍ አልወጡም ብላ እሷም የሆነ ባነር የተተከለ እንጨት አገኘችና ታፔላውን ይዛ እንዲህ እያለች የሴቶች መብት ይከበር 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 ይከበር። በኋላ የእሷ ጽሑፍ ሲታይ እዚህ አካባቢ መሽናት በሕግ ያስቀጣል የሚል ነው። እና የያዙትን አውቀው የማይሄዱ አሉ። ለምን ዓላማ ምን እናገራለሁ፣ ምንድን ነው እኔ እያራመድኩ ያለሁትን የማያውቁ አሉ። ሰው ብቻ ጅምላው አጠቃላይ አደባባይ ውስጥ ጀማው ስለወሰነ ስለፈረደ አብረው ህሊናቸውን ሸጠው የሚጓዙ ሰዎች አሉ። ሮቤል ምን አለ? ተው ወንድማችን ገለን ጥቅማችን ምንድን ነው? የሚያድንበትን ጥበባዊ መንገድ ፈለገ። ብዙ ሚኒስቴር ቢሮ ውስጥ አሉ፣ ፍርድ ቤት ውስጥ የሚሰሩ አሉ። አልፎ አልፎ አይበላ ያስበላ እየተባሉ ደረቅ ያልገባው መንፈሳዊነትና ክርስትናን እንደ ሞኝነት ቆጥረው ሲወቅሷቸው ለህሊናቸው የሚኖሩ እንደ ሮቤል አይነቶች አሉ። እነዚህን እግዚአብሔር አያሳጣን። ተው አለ።
ምክራቸውን በምክር ሻረው። አጀንዳቸውን የሰው ሕይወት ለማዳን አጀንዳቸውን ቀለበሰና ተጠቀመ። እነሱም የእሱን ምክር ሰምተው እንዲህ ሆነ። ዮሴፍም ወደ ወንድሞቹ በቀረበ ጊዜ አለ የለበሳትን በብዙ ብር ያጌጠች ቀሚሱን ገፈፉት። ወስደውም ወደ ጉድጓድ ጣሉት። ጉድጓዱም ውሃ የሌለበት ደረቅ ነበረ። እንጀራም ሊበሉ ተቀመጡ። አቤት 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 አቤት! ወንድማቸውን ገለው፣ ወንድማቸውን ጉድጓድ ጥለው፣ አውሬ ሊኖር ይችላል፣ ዘንዶ ሊኖር ይችላል። እዛ ጥልቅ ጉድጓድ ውስጥ ከቤት ወጥቶ የማያውቅ ሕፃን ልጅ ጥለው፣ እነርሱ ግን እንጀራ ሊበሉ ተቀመጡ። ዛሬ ሰው ገለው ወንድማቸው ደብዛው ጠፍቶ ማታ እንደተገደለ ጨርሰነዋል ብለው ደሙን አፍስሰው ቁጭ ብለው እንጀራ የሚበላላቸው ሰዎች አሉ። እህታቸውን ገለው የእባብ ጭንቅላት ቀጥቅጠው ስር ምሰው ቅጠል በጥሰው መርዝ ግተው የሚያበሉ የሚያጎርሱ መስለው በመብል በመጠጥ ውስጥ መርዝ ሰጥተው መንምኖ ሲሞት ቀብሩ ላይ ምንም እንዳልተፈጠረ የሚገኙ ሰዎች አሉ። እንጀራ የሚበላላቸው የሚቆረስላቸው ኃጢአት አድርገው ግፍ ሰርተው፣ ይሄ ነው ሕሊናን መሸጥ፣ ማንነትን መሸጥ፣ ለእውነት ከመኖር ይልቅ ለሐሰት መኖር። እንጀራም ሊበሉ ተቀመጡ። ዓይናቸውንም አንስተው አዩ፣ እነሆም የእስማኤላውያን ነገዶች ወደ ግብፅ ለመውረድ ከገለዓድ መጡ። ግመሎቻቸውንም ሽቱና በለሳን ከርቤም ተጭነው ነበረ። የይሁዳም ወንድሞቹን እንዲህ አላቸው። ሌላ ሐሳብ መጣ። ወንድማችን ገለን ጥቅሙ ምንድን ነው? ደሙን ብንሸሽግ አይጠቅመንም። ኑ ለእስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል፣ ወንድማችን ስጋችን ነውና። ወንድሞቹም የእሱን ነገር ሰሙት። ለካ ዝም ብለን ከምንጥለው ገንዘብ ያወጣል ይሄ ልጅ ብለው በ20 ብር ሸጡት። የምድያምም ነጋዴዎች አለፉ። እነርሱም ዮሴፍን አንስተው ከጉድጓድ ያወጡት፣ ለእስማኤላውያንም በ20 ብር ሸጡት። በ20 ብር ሸጡት። እነርሱም ወደ ግብፅ ወሰዱት። ወዳጅን ይገዙታል እንጂ አይሸጡትም። በእውነት ይሄ ፍቅር ማጣት ነው። ሸጡት። ሮቤልም ወደ ጉድጓድ ተመለሰ። እነሆም ዮሴፍ በጉድጓድ የለም፣ ልብሱንም ቀደደ፣ የሞተም መሰለው። ወንድሞቹም ወደ ወንድሞች ተመልሶ ብላቴናው የለም፣ እንግዲህ እኔ ወዴት እሄዳለሁ አለ። ዮሴፍንም ቀሚሱን ወሰዱ፣ የፍየል አውራም አርደው ደም ነከሩ። ለክፋታቸው በጀት በጀቱ ይላል። ለኃጢአታቸው ለክፋታቸው ከፍተኛ በጀት በጀቱ። ብዙ ኅብር ያለባትን ቀሚሱንም ላኩ፣ ወደ አባታቸውም አገቡ። እንዲህም አሉት፣ ይህን አገኘን፣ ይህ የልጅህ ልብስ እንደሆነ ወይም እንዳልሆነ እስኪ እንየው አሉት። አያችሁ፣ በደም ነክረው ወሰዱ። እርሱም አውቆ የልጄ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍ በእርግጥ ተበጫጭቋል አለ። ያዕቆብም ልብሱን ቀደደ፣ በወገቡም ማቅ ታጥቆ ለልጁ ብዙ ቀን አለቀሰ። ወንዶችና ተመልከቱ፣ አሁን እዚህ ላይ እዩ። ጨርቁን ደም ነክረው ጠቦት አርደው አመጡት። የልጅህ ጨርቅ ነው ወይስ አይደለም? ክፉ አውሬ በልቶታል አሉት። ምን አውሬ በልቶታል? ቆይ ሸጠው ብሩን የበሉ እነማን ናቸው? ስለዚህ ክፉ አውሬ በልቶታል ማለታቸው ክፉ አውሬ ሆነን የበላ ነው እኛ ነን እያሉ ነው። ክፉ አውሬዎች እነሱ ናቸው ሽጠው የበሉት እና አውሬነታቸውን እየተናገሩ ነው። ለሰው ከሰው የከፋ አውሬ የለም። አውሬዎች እኮ ቂም ይዘው አስበው ያለንበት ድረስ ቤት መጥተው ቀበሌ ቤት ቁጥር ፈልገው ጥቃት አያደርሱም። እኛ ግን ያሉበት ድረስ ሄደን ፈልገን ጥቃት እናደርስባቸዋለን። እንደዛም ሆኖ ያሉበት ድረስ ሄደን ካሳዘናቸው አዝነው የሚተዉ አውሬዎች አሉ። አሁን ጅብ ወይም አንበሳ ለምን ሰው ገደሉ ተብሎ ቢከሰሱ በፍርድ ቤት መልሳቸው ምንድን ነው? እኛ ሰው ገለናል፣ አዎ፣ ግን እርቦን ልንበላ ነው። ሰዎች አላችሁ አይደለም ወይ የማትበሉትን ሰው አድናችሁ የምትገሉት ይላሉ። ሰውን የምንገለው ላንበላው ነው። ሰው ዛሬ ሰው ሆኖ ተፈጥሮ ወደ አውሬነት ተቀይሯል። ናቡከደነጾር ሰው ነው፣ ዳንኤል 4።
ግን ወደ አውሬነት ተቀይሮ ጫካ ገብቷል። በለዓም ሰው ነው፣ ግን መልአኩን ማየት አቅቶት ከአህያ አንሷል። ሰው ሆነን ተፈጥረን ከሰውነት ያነስን በእውነት ሰዎች ኃጢአትን እየተለማመዱ ሲሄዱ እድሜ ልክ የሚዋጉ የሚታዩ አጋንንቶች ይሆናሉ። ክፉ አውሬ በላው አሉ። ክፉ አውሬ ሆነው የበሉት እነርሱ ናቸው። አንድ ጊዜ ወደ ግሸን ስንሄድ መምህር ዘመድኩን በቀለን ታውቁታላችሁ። የኢያቄም ወሐና መንፈሳዊ ማህበር ባለቤት ነው። ግሸን ለመጀመሪያ ጊዜ በሱ ነው የሄድኩት። ከ10 አውቶቡስ በላይ ይሆናል። እዚህ መናገሻ ገነት ጽጌ ቅዱስ ጊዮርጊስ ተሳፍረን ጉዟችን ቀጠልን። ኋላ ደሴ ልንገባ ስንል በየመኪናችን ገብቶ አንድ ደብዳቤ እጄ ላይ ገብቷልና ላንብላችሁ አለ። ከባህልና ከቱሪዝም ነው ይሄ ደብዳቤ መጣው አለ። ምንድን ነው ብለን ስንሰማ አንድ ታይቶ የማይታወቅ 7 ራስ 10 ቀንድ ያለው፣ ዓይኑ ያፈጠጠ፣ ጥርሱ ያገጠጠ፣ ጥፍሮቹ የረዛዘሙ፣ ደም መጣጭ፣ የሰውን ልጅ ገዳይ የሆነ፣ ጅራቱ ምድርን የሚያብስ፣ ትንፋሹ ሰውን የሚገድል፣ በመርዝ የተቀመመ አውሬ አንዲት ቤተክርስቲያን ግቢ ውስጥ ታስሮ ቁጭ ብሏል። ይሄን አውሬ ማየት ከፈለጋችሁ እድሉ ተሰጥቷችኋል ሲል ኧረ እኛ ማየት እንፈልጋለን አልን። ሁላችንም እንዴ በጣም ነው የምናየው፣ እድለኞች ነን፣ እንኳን ከዚህ ማህበር ጋር ብለን ሁላችንም ሄድን። እዛ ግቢ ውስጥ ከገባን በኋላ ቀጥታ አውሬውን ልናገኝ ጥቂት ደቂቃዎች ቀሩ። ልባችን ይመታል፣ አይናችን ያማትራል። በል አውሬውን አሳየኝ ስንል አውሬውማ ከጎናችሁ ነው አለ።